ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? እግዚአብሔርን እጅግ አድርገን ደግሞ ስለ ዛሬው ቀን እናመሰግነዋለን። ባለፉት ሳምንታት እግዚአብሔር የሚጠላቸው ስድስት ነገሮች ሰባቱንም ነፍሷ አጥብቃ ትጸየፋለች የሚለውን ተከታታይ ሐሳብ እየተወያየን ከእናንተ ጋር እየተካፈልን ነው። ብዙዎቻችሁ እግዚአብሔር በዚህ ሐሳብ ዙሪያ ላይ እየተናገራችሁ እያስተማራችሁ እንደሆነ በምትጽፉልን መልእክቶቻችሁ ደርሶናል። እግዚአብሔርን እናመሰግናለን።
እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባቱንም ነፍሷ አጥብቃ ትጸየፈዋለች። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባቱንም ነፍሷ አጥብቃ ትጸየፈዋለች። ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ንጹሕን ደም የምታፈስ እጅ፣ ክፉ ሐሳብን የሚያበቅል ወደ ክፉ የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር፣ በወንድማማች መካከል ጠብን የሚዘራ፣ እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባቱንም ነፍሷ አጥብቃ ትጸየፈዋለች። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባቱንም ነፍሷ አጥብቃ ትጸየፈዋለች። ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ንጹሕን ደም የምታፈስ እጅ፣ ክፉ ሐሳብን የሚያበቅል ወደ ክፉ የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር፣ በወንድማማች መካከል ጠብን የሚዘራ፣ እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባቱንም ነፍሷ አጥብቃ ትጸየፈዋለች። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባቱንም ነፍሷ አጥብቃ ትጸየፈዋለች። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባቱንም ነፍሷ አጥብቃ ትጸየፈዋለች። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባቱንም ነፍሷ አጥብቃ ትጸየፈዋለች። ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ንጹሕን ደም የምታፈስ እጅ፣ ክፉ ሐሳብን የሚያበቅል ወደ ክፉ የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር፣ በወንድማማች መካከል ጠብን የሚዘራ፣ እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባቱንም ነፍሷ አጥብቃ ትጸየፈዋለች። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባቱንም ነፍሷ አጥብቃ ትጸየፈዋለች። ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ንጹሕን ደም የምታፈስ እጅ፣ ክፉ ሐሳብን የሚያበቅል ወደ ክፉ የምትሮጥ እግር፣ ትጸየፈዋለች። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባቱንም ነፍሷ አጥብቃ ትጸየፈዋለች።
ስለነበረን የዝማሬ ጊዜ እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ ደግሞ ከባለፈው ሳምንት የሚቀጥለውን በሐሰተኛ መምህራን ወይም አስተማሪዎች ላይ መጽሐፍ ቅዱስ ምን ይላል የሚለውን ክፍል 2 ዛሬም ደግሞ አብራችሁ እንድትካፈሉ ከኛ ጋር እንድትቆዩ እንጋብዛችኋለን። አብራችሁን ሁኑ።
በሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 1 እስከ 2 ድረስ ባለው ክፍል ውስጥ ስለ ሐሰተኛ አስተማሪዎች የእግዚአብሔር ቃል እንደዚህ ይላል። በጌታ ስም አነበዋለሁ። ነገር ግን ሐሰተኞች ነቢያት በሕዝቡ መካከል እንደነበሩ እንዲሁ በእናንተ መካከል ሐሰተኞች መምህራን ይነሳሉ። እነርሱም የዋጃቸውን ጌታን እንኳን ክደው ጥፋት የሚያስከትል የስህተት ትምህርት በስውር ያስገባሉ። በዚህም በራሳቸው ላይ ድንገተኛ ጥፋት ያመጣሉ። ብዙዎች አስነዋሪ ድርጊቶቻቸውን ይከተላሉ። በእነርሱም ምክንያት የእውነት መንገድ ይሰደባል ይላል።
እነዚህ ሐሰተኛ መምህራን ወይም አስተማሪዎች የሚያደርጉትን ሐዋርያው ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ከ3 እስከ 4 ላይ የተናገረው ቃል አለ። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትን ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረት ፈቀቅ ይላሉ ይላል።
ያከማቻሉ።
በይበልጥ ይህ እውነትን ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረት ፈቀቅ ይላሉ የሚለው ሐሳብ በግልጥ በዚህ ዘመን ደግሞ እኛም የምናየው እውነት ነው። ምክንያቱም የላላ እውነት እንጂ ጠንካራ እውነት ማንም የማይፈልግበት፣ ማንም እኮ በቃ ይሄን ነገር አይፈልገውም እና እንደዚህ አይነት ጊዜ ላይ ነው ያለነው። እስቲ ደግሞ አሁን እናንተን እንጠይቃችሁ፣ በምታመልኩበት ቤተክርስቲያን የጽድቅ ስብከት ከሰማችሁ ምን ያህል ጊዜ ሆናችሁ? ስለ ኃጢአትና ስለ አመፃ በግልጽ ሲሰበክ ትሰማላችሁ? ሌላው ቢቀር ይህ ሰሞኑን የጀመርነው እግዚአብሔር የሚጠላቸው ነገሮች የሚለው ትምህርት የማይዋጥላችሁ ትኖሩ ይሆን? እንደሱ እንደማይሆንባችሁ ተስፋ እናደርጋለን። ምክንያቱም እውነት እየመረራችሁ ከመጣ በሐሰተኛ አስተማሪዎች ልባችሁ እየተወሰደ እንደሆነ ያ ምልክት ነው። የሐሰተኛ መምህራን ዋነኛው ምልክታቸው ሕይወት የሚገኝበትን ትምህርት መስማት ወይም ደግሞ ማስተማርም አለመውደዳቸው ነው።
አሁን ስለ ሐሰተኛ መምህራን እውነት እንደሚመራቸውና እንደማይዋጥላቸው ስትናገሪ በዚህ በአሜሪካን ሀገር ባሉ ከተሞች ውስጥ በአንዱ የመጽሐፍ ቅዱስ ዩኒቨርሲቲ ውስጥ ስለ ኢየሱስ ደም እና በመስቀል ስለተሰቃየው ስቃይ ማስተማርና መስበክ ማቆም አለብን የሚል ክርክር ተነስቶ እንደነበረ በቦታው የነበረ አንድ ሰው ሲናገር ሰምተናል።
አስታውሳለሁ።
ለምንድን ነው የመስቀሉ ነገር እንዳይነገር የፈለጋችሁት ሲባሉ ለሰሚ ይሰቀጥጣል፣ የሰው ልጅ እንደዚህ የሚረብሽ ደም፣ ቁስል የሚል ነገር በመንፈሳዊ ነገር ውስጥ መስማት የለበትም፣ እንደው ዝም ብሎ እግዚአብሔርን ፍቅር ብቻ ነው እያሉ ማስተማር በቂ ነው ይላሉ።
የሚገርም እኮ ነው።
እንግዲህ እስኪ አስቢ፣ የክርስቶስ ደም ካልተሰበከ ምን ሊሰበክ ነው?
ከእውነት እኮ የራቀ ነው ሐሳብ።
አዎ፣
እነሱ ስንት ሆረር የሚፈስ ደም ምን ሲያሳዩ ያ ሳይዘገንናቸው ይሄኛው ዘገነነን ሲሉ
የሚያስፈራ የሚዘገንን ነገር እያሳዩ የጌዳ አዎ። እና በደሙ ከኃጢአታችን ነጻን፣ በመገረፉ ቁስል ከበሽታችን ተፈወስን። ታዲያ ይህንን ካልሰበክን ምኑ ላይ ነው የመዳናችን የምስራች ኃይሉ? ደግሞ የደሙ ኃይል ዲያብሎስን ስላዋረደውና ስለቀጣው ይህ የተሸነፈበትን እውነት ሰዎች እንዳይሰሙት ፈልጎ ቢሆን።
ፈልጎ ነው። እውነት ነው፣ እውነትን ነው።
አዎ
ይሄ የክርስቶስን ትንሣኤና ዳግም መመለሱ ላይ የሚያላላ ትምህርት እዚሁ ምድር ላይ ሊያስቀር ሊያጣብቅ የሚፈልግ እውቀት እንደዚህ አይነቱ ከላይ አይደለም፣ ከእግዚአብሔር መሆን አይችልም።
አዎ
እዚሁ የምድር እውቀት ነው። እንደውም ቅድም ባጭሩ ያነበብክልን ሁለተኛ ጴጥሮስ ምዕራፍ 2 ምዕራፉ ቢነበብ ቃሉ በራሱ ብቻውን ስለ ሐሰተኛ መምህርና ፍጻሜያቸው ሁሉ ሳይቀር ምን እንደሚሆን ስለሚናገር እሱን በማንበብ ይህን ሐሳብ ማጠቃለል ይሻላል ብዬ አስባለሁ።
አዎ አዎ ጥሩ ብለሻል። እንግዲህ እስቲ ሁለተኛ ጴጥሮስ ምዕራፍ 2 ምዕራፉን በሙሉ እናንብበው። ሁላችሁም መጽሐፍ ቅዱስ ከያዛችሁ አብራችሁኝ እንድትከታተሉ ፈልጋለሁ። እኔ በአዲሱ መደበኛ ትርጉም ነው የማነበው። በጣም ብዙ ነገር የሚያስተምረን ሐሳብ ነው። አለፍ አለፍ እያልን ረጅም ስለሆነ እናነበዋለን። ነገር ግን ሐሰተኞች ነቢያት በሕዝቡ መካከል እንደነበሩ እንዲሁ በእናንተ መካከል ሐሰተኞች መምህራን ይነሳሉ። እነርሱም የዋጃቸውን ጌታ እንኳን ክደው ጥፋት የሚያስከትል የስህተት ትምህርት በስውር ያስገባሉ። በዚህም በራሳቸው ላይ ድንገተኛ ጥፋት ያመጣሉ። ብዙዎች አስነዋሪ ድርጊታቸውን ይከተላሉ። በእነርሱ ምክንያት የእውነት መንገድ ይሰደባል። እነዚህ ሐሰተኞች መምህራን እየተስገበገቡ በፈጠራ ታሪካቸው ይበዘብዟችኋል ይላል። እንግዲህ እንደው እዚህ ድረስ እንኳን ያለውን ነገር ጥቂት ብናስበው ብዙዎች አስነዋሪ ድርጊቶቻቸውን ይከተላሉ ይላል።
አዎ፣ በጣም
በዚህ በሐሰት ትምህርታቸው ማለት ነው።
የሚያደርጉት ድርጊት የሚሰብኩት ስብከት በሙሉ አሳፋሪ ነው እኮ፣ ሰው ሊሰማው የማይችል እኮ የሚዘገንን ነገር ነው።
ተከታይ ማግኘታቸው ራሱ ይገርማል።
እነሱ ሆን ብለው ያንን ነገር ሲያስተምሩ ተከታይ ያገኛሉ። ተከታዮቻቸው እነሱኑ ነው የሚመስሉት፣ ራሳቸውን የሆኑ ነው የሚያፈሩት የሚወልዱት። ስለዚህ ተከታይ የሚያፈሩት ራሳቸውኑ የሆነውን ነው እና በጣም ይሄን ደግሞ ለሌላው ሰው ነው የሚያሳፍረው፣ እነሱን አያሳፍራቸውም።
ለአእምሮ የሚመች ትምህርት ነው። የእግዚአብሔርን ቃል ክርስቶስን ማዕከል ያደረገ አይደለም። ለአእምሮ ደስ ይላል። ስለዚህ ብዙ ተከታዮች በዚህ አስነዋሪ ድርጊታቸው ተከታይ ብዙ ያፈራሉ ነው። እንግዲህ አሁን አንዱ ምልክት ነው።
እንግዲህ ለአእምሮ የሚመች ከሆነ ለአእምሮ የሚመች ሆኖ ደስ የማይለው ሰው የለም፣ እውነት የገባው ሰው ካልሆነ በስተቀር። ይሄ በፍጹም ከእውነት የራቀ ነው፣ ይሄንን አልቀበልም የሚለው እውነት የገባው ሰው ነው። ይሄ ስህተት ነው የሚለው እውነትን የሚያውቅ ሰው ነው። ስለዚህ ለአእምሮ የሚመቸውን ሁሉ ሰው ይፈልገዋል። እስከ ተመቸው ድረስ እሱን ካልቆረቆረው አስደሳች ነው እያለ ተከታይ ይኖራቸዋል። እና ብዙዎችን ይሄ አስነዋሪ የሆነው ድርጊታቸው እንዲከተሏቸው አድርጓል።
እውነት ነው። በነ ጴጥሮስ ዘመን በሐዋርያት ዘመን የነበረው ትልቁ እንግዲህ ተግዳሮትና የስህተት ትምህርት ኢየሱስ ክርስቶስ በስጋ አልመጣም፣ እንደዚሁም ደግሞ የኢየሱስ ክርስቶስ የትንሣኤውን ኃይል በጣም ይካድ ነበር። ትልቅ ስህተት ትምህርቶች ይነሱ ነበር። ሌላው ደግሞ በጣም ከባዱ ደግሞ መገረዝ ያድናል፣ ያጸድቃል የሚል ትምህርት ነበር እና ይሄ በክርስቶስ ስራ ላይ በመስቀሉ ስራ ላይ በጣም ከፍተኛ የሆነ የስህተት ትምህርት ነበር። ብዙ ተከታዮች ነበሯቸው። ስለዚህ እነ ጴጥሮስ በዚህ ነገር ላይ የተለያዩ ስብሰባዎችን እያካሄዱ አቋማቸውን እየገለጡ እነ ጳውሎስን ሁሉ ለዚህ ስብከት እየጠሩ ለዚህ ትምህርት ተቃውሞ እየላኩ ብዙ ስራ ይሰራ ነበር። ምክንያቱም ሁለተኛው ነጥብ በዚህ እስካሁን እንኳን ባነበብነው ውስጥ በእነርሱ ምክንያት የእውነት መንገድ ይሰደባል።
በጣም ነው የሚሰደበው። ዛሬም እኮ የምናየው ነገር ነው።
በዚህ ዘመን የምናየው አዎ።
የእውነት መንገድ የሚሰደበው እነሱ የሚሄዱባቸው መንገዶች ከመጽሐፍ ቅዱስ ውጪ ስለሚሆን አሁን ይህንን ነገር የሚያደርጉ ሰዎች እንዲህ ነው እንዴ ይላሉ። ስለዚህ ይህንን እውነተኛ የሆነውን ነገር ስለማያገኙ እውነተኛው መንገድ ሐሰት ሆኖ ስለተገለጠ ብዙዎች በቃ የእውነትን መንገድ ይጠሉታል፣ ይሰድቡታል። ውይ እንደነሱ ከመሆን ውይ ይሄንን መንገድ ከምከተል ይላል። የጌታ መንገድ ግን እንደዚህ የሚያስጸይፍ አይደለም። እነሱ ናቸው አስነዋሪ ድርጊታቸውን ዘርተው ሰው እንዲጠላው ያደረጉት እንጂ ያኔ ብቻ አይደለም። ይሄ መርዝ እስከ ዛሬ ድረስ ብዙዎችን እየታገለ ያለ ነገር ነው። የእውነት መንገድ ለምን ተሰደበ? እውነት እኮ ነፃ የሚያወጣ ሆኖ እያለ የእውነት መንገድ የተሰደበው እነሱ በሚሄዱት መንገድ የነሱ መንገድ እውነትን ስላበላሸ ውሸት ሆኖ ስለተቀመጠ ነው። እውነት ሁልጊዜ እውነት ነው፣ ነፃ ያወጣል። ክርስቶስ ነፃ ሊያወጣ የመጣ ጌታ ነው። ነገር ግን ይህን አስነዋሪ መልእክት፣ ይህን አስነዋሪ ወንጌል፣ የራሳቸውን ወንጌል የሚመቻቸውን ነገር ስለሚሰብኩ በእነሱ ምክንያት እስከ ዛሬ ድረስ ይሄ ነገር ይሰደባል። ብዙዎች የራቁት ከጌታ ቤት የራቁት በዚህ ጉዳይ ነው እንጂ የክርስቶስ ወንጌል ሁሉን ነፃ የሚያደርግ ነው። ሁሉን በፍቅር የሚጠራ ነው። እነሱ ግን የሚያቀርቧቸው መልእክታቸው ስለማይመች ለነሱ ስለሆነ የሚመቸው ሌሎች እንዳይድኑ የእውነትን መንገድ የሚጠሉበትና የሚሰድቡበት መንገድ ሆኖ ተቀመጠ።
ራሱ አንድ ምልክት ነው ማለት ነው። የእውነት መንገድን የሚያሰድብ ትምህርት ካየን ያ የሐሰት ትምህርት ነው ማለት እንችላለን።
አንዱ ምልክት ነው ይሄ። የሐሰት ትምህርት ነው።
የእውነት መንገድ የሚያጣምም ሌላው እነዚህ ቅድም ያልናቸው እንግዲህ በአስነዋሪ ድርጊቶቻቸው ይከተሏቸዋል የተባሉት እነዚህ ሐሰተኛ መምህራን እየተስገበገቡ በፈጠራ ታሪካቸው ይበዘብዟቸዋል ይላል።
የማይሆን ነገር እንግዲህ ገንዘባቸውን ይበዘብዛሉ፣ ጊዜያቸውን ይበዘብዛሉ እና ብዙ ሰዎች ተበዝባዥ ይሆናሉ የሚለውንም ሐሳብ ነው የሚያሳየው።
የሚገርመው እኮ ይሄ ነገር በአሁንም ጊዜ እኮ የምናየው ነገር ነው።
አዎ።
ሰው ሲበዘበዝም አያውቅም ይሆን? ለምን እንደደነዘዘ አይገባኝም።
አዎ።
እነዚህ ሐሰተኛ መምህራኖች እየተስገበገቡ በትክክል ነው የሚስገበገቡት። ዛሬም እየተስገበገቡ እንዴት ህዝቡ እንደሚበሉት የፈጠራ ታሪክ እየፈጠሩ የፈጠራ መልእክት እያመጡ ከጌታ ያልሆነ ነገር እያስተማሩ ህዝቡን በደንብ አድርገው እየበዘበዙት እያለቡት ነው ያለው።
የፈጠራ ታሪክ አዎ፣ እውነት ነው፣ እውነት ነው።
እና ይሄ ነገር ሲደረግ ደግሞ ህዝቡም እዛው ዝም ብሎ ነፍዟል እና ዝም ብሎ ይበዘበዛል። በቃ ጊዜውን እንዳልከው ይበዘበዛል፣ ገንዘቡን ይበዘበዛል።
አዎ፣
አእምሮ ሁሉ ባዶ ሆኗል። እና እንዴት ይህንን እንደማያስተውሉት ያስገርማል።
እውነት ነው። በጣም።
እና ሐሰተኛ መምህራን የሚያደርጉት አደራረግ ጥንቃቄ ከሌለ፣ የእግዚአብሔር ቃል እውነት እውቀት ከሌለ በቃ በደንብ አድርገው የማያውቁትን የማያስተውሉትና ያልገባቸውን በእግዚአብሔር ቃል ያልተተከሉትን በደንብ አድርገው ዛሬም በመስገብገብ እንዴት ከህዝቡ ይሄን ነገር እንደሚያስተፉ ከህዝቡ እንዴት ገንዘባቸው እንደሚቦጠቡጡ የምናየው እኮ ይሄ አደባባይ ምስጢር ነው። ሁሉም ሰው የሚያውቀው እውነት ነው።
አዎ፣ አዎ። መቼስ የእግዚአብሔር ቃል ላይ መጻፉ ደስ ይላል። ፍርዳቸው ከጥንት ጀምሮ ዝግጁ ነው፣ መጥፊያቸውም አያንቀላፋም ይላል። እንግዲህ ከቁጥር 4 ጀምሮ ደግሞ ያለውን እናንብበው። እግዚአብሔር ኃጢአት የሰሩትን መላእክት ሳይራራላቸው ወደ ገሃነም ከጣላቸውና በጨለማ ጉድጓድ ውስጥ ለፍርድ ካስቀመጣቸው የጽድቅ ሰባኪ የነበረውን ኖህን ከሌሎች 7 ሰዎች ጋር አድኖ ለቀደሙ ዓለም ሳይራራ በኃጢአተኞች ላይ የጥፋት ውሃ ካመጣ፣ ደግሞም ኃጢአት ለሚያደርጉ ሁሉ ምሳሌ እንዲሆን የሰዶምንና የጎሞራን ከተሞች አመድ እስኪሆኑ ድረስ አቃጥሎ ከፈረደባቸው፣ ጻድቅ የሆነውንና በአመፀኞች ሴሰኛ ድርጊት እየተሳቀቀ የኖረውን ሎጥን ካዳነ፣ ያ ጻድቅ ሰው በእነርሱ መካከል ሲኖር በሚያየውና በሚሰማው ነገር ነፍሱ ዕለት ዕለት አመፀኛ ድርጊታቸው ብትጨነቅም ጌታ በእውነት እያመለኩት የሚኖሩትን ከፈተና እንዴት እንደሚያድናቸውና አመፀኞችን እየቀጣ ለፍርድ ቀን እንዴት ጠብቆ እንደሚያቆያቸው ያውቃል። በተለይ በርኩስ ምኞት የሥጋ ፍላጎታቸውን የሚከተሉትና ስልጣንን የሚንቁትን ለፍርድ ጠብቆ ያቆያቸዋል። እነዚህ ሰዎች ደፋሮችና እብሪተኞች ስለሆኑ ሰማያውያንን ፍጡራንን ሲሳደቡ አያፍሩም። ነገር ግን መላእክት ከእነርሱ ይልቅ ብርቱና ኃያል ሆነው ሳሉ በጌታ ፊት በእነርሱ ላይ የስድብ ቃል አይሰነዝሩም። እነዚህ ሰዎች ግን ምንም በማያውቁት ነገር እየገቡ ይሳደባሉ። እንደው እዚህ ላይ ቆም አድርገን እስካሁን ያነበብነው ውስጥ እንደው ይህንን ሐሳብ ብንነጋገርበት ደስ ይለኛል። እነዚህ ሰዎች ደፋሮችና እብሪተኞች ስለሆኑ ሰማያውያንን ፍጡራንን ሲሳደቡ አይፈሩም። ነገር ግን መላእክት ከእነርሱ ይልቅ ብርቱና ኃያል ሆነው ሳሉ በጌታ ፊት ይላል በእነርሱ ላይ የስድብ ቃል አይሰነዝሩም። እነዚህ ሰዎች ግን ምንም በማያውቁት ነገር እየገቡ ይሳደባሉ ይላል። የስድብ ቃል ይናገራሉ በትምህርታቸው
በጣም እኔ የሚገርመኝ እኮ ይሄ አሁን ልክ እኛ ያለንበትን ዘመን የሚገልጥ ነገር ልክ ለእኛ የተጻፈ እኮ አሁን እኮ ያለን የሚመስለው ይሄ ነገር በነ ጳውሎስም ዘመን በነ ጴጥሮስ ዘመን በሐዋርያት ዘመን የነበረ ችግር ነው።
በግልጥ። አዎ።
ድፍረታቸው በጣም በቃ ሁሉን ነገር እንደሚያውቁ እነሱ በሁሉ ነገር አዋቂ እንደሆኑ እብሪተኝነታቸው፣ ትዕቢታቸው ደግሞ ስለሆኑ ይላል ሰማያዊ ፍጡራን ሲሳደቡ በፍጹም አያፍሩም።
አዎ።
የሚሳደቡት ስድብ እንዴ ከአፋቸው የሚወጣው ነገር እኮ እኛ እንኳን ዛሬ የምንሰማው እኮ ነው፣ በየሚዲያው የምንሰማው ነው። ሲሳደቡ አያፍሩም። እነዚህ በእግዚአብሔር ቃል የእግዚአብሔር መንፈስ ያለባቸውን ከመጽሐፍ ቅዱስ እየጠቀሱ ሲሳደቡ፣ ታላላቅ የእግዚአብሔር ሰዎችን ሲሳደቡ፣ አፋቸው ይሄን የስድብ ቃል ሲያወጣ ልክ ራሳቸውን እንደ ብቁ የእግዚአብሔር አገልጋይ ቆጥረው ሲናገሩ አያፍሩም ይላል። እውነት ነው እኮ ሲሳደቡ ዛሬም አያፍሩም።
በማያውቁት ነገር እየገቡ ይሳደባሉ።
በማያውቁት ነገር ምንም እውቀት ሳይኖራቸው ዝም ብሎ የስድብን ቃል ይናገራሉ።
አዎ። ይሄ አዎ።
መርዛማ የሆነ ነገርን ይመርዛሉ፣ ህዝቡ ላይ ይከታሉ። እንደሚቻል ነገር ነው የሚያስተምሩ፣ መሳደብ እንደሚቻል።
አዎ። አዎ። ይሄ
አልፎም እኮ በጌታ ላይ የስድብ ቃል የሚናገሩም አሉ። ብዙ የስድብ ቃል የሚናገሩ አሉ እነዚህ አስተማሪዎች።
እውነት ነው። እውነት ነው።
እና ድፍረታቸውን ዛሬም የምናውቀው ነገር ነው።
አዎ፣ እየባሰ ሄደ።
እየባሰ
ዛሬም በግልጽ የሚታይ ምልክት ነው። እንግዲህ ይህንን የምትከታተሉ በሙሉ ይህንን ለማወቅ የሚያስቸግራቸው አይመስለኝም። እንቀጥል እንግዲህ ቁጥር 12 ላይ ይቀጥላል። እንደዚህ ይላል፣ እነርሱም ለመያዝና ለመግደል እንደተወለዱ በስሜታቸው ብቻ እንደሚመሩ ልቦናም እንደሌላቸው አራዊት ናቸው። የሚጠፉትም እንደ እንስሳ ነው። ለአመፃቸው የሚገባውን የአመፅ ዋጋ ይቀበላሉ።
በጠራራ ፀሐይ ሲፈነጥዙ እንደ ደስታ ይቆጥሩታል። በግብዣ ላይ ሳሉ ነውረኞችና እርኩሶች ሆነው ከእናንተም ጋር በፍቅር ግብዣ ላይ ይቀመጣሉ ይላል። የሐሰት መምህራን ምልክታቸው በስሜታቸው ብቻ እንደሚመሩና ልቦናም እንደሌላቸው አራዊት ናቸው።
Wow!
የሚጠፉትም እንደ እንስሳ ነው ይላል።
እንደ አራዊት ነው ቁጭ ያደረጋቸው።
አዎ እንግዲህ
አዎ፣ በስሜት እንጂ በእግዚአብሔር መንፈስ ስለማይመሩ ማለት ነው።
አዎ አዎ
ልቦና እንደሌላቸው አሁን አንዳንድ እንስሳቶችን ካስተዋልን በቃ አስተውለው ስለማያደርጉት የሚያደርጉት ድርጊት በጣም በቃ እንዴት በጭካኔ እንደሚያደርጉት፣ በክፋት እንደሚያደርጉት፣ እንዴት እንደሚወጋጉ፣ እንዴት እንደሚገዳደሉ የአራዊት ስሜትና የአራዊት ልቦና ያለው ማንነት ልክ እንደዛው ነው እና
አዎ ይሄ ትልቅ የሚታይ ምልክት ነው። በስሜት ብቻ ስለሆነም ነው የሚመሩት።
ምልክቱ ነው።
ለዚህ ነው የሚከተላቸውም ሰው በስሜት ነው የሚከተላቸው እና የሚናገሩት ነገር ቅድም ላልነው ለስጋ አእምሮ በጣም የሚመች ነው፣ ለመንፈስ ግን አይመችም።
በስሜት ይከተላል። የሚመች ይሆናል።
ሌላው ለአመፃቸው የሚገባውን የአመፅ ዋጋ ይቀበላሉ፣ በጠራራ ፀሐይ ሲፈነጥዙ እንደ ደስታ ይቆጥሩታል ይላል። እና ይሄ የአመፅን ዋጋ መቀበላቸው እዛው በአመፅ ነው እያስተማሩ ያሉት። ለዛ ደግሞ የሚሆን የሚደረግላቸውን ክብር የሚደረግላቸውን ዋጋቸውን እዚሁ በምድር ይቀበላሉ። ይሄ ዛሬም የምንመለከተው የሐሰት መምህራን ምልክት ነው።
ልክ ነው። አዎ አዎ፣ በአመፃ የሚቀበሉት ዋጋ ሌላው ከህዝቡ ልክ በቃ ልክ ይበዘብዟቸዋል።
አዎ ይበዘብዟቸዋል እንዳለ።
ህዝቡ እኮ እነሱ እየተናገሩ ህዝቡ ለእነሱ ገንዘብ ይጥላል።
አዎ
ዋጋቸውን በደንብ በተለያየ መልኩ እኮ ነው የሚቀበሉት።
አዎ
ያለውን ህዝቡ ተባረኩ ብሎ የሚመቻቸውን ነገር ስለሚናገሩላቸው ይጥላል። እነሱ እየተናገሩ ወዲህ ወዲያ እያሉ ይናገራሉ። ህዝቡ ያለውን ከድህነቱ ይወረውራል፣ ይጥላል።
አዎ
እና በዛ ምክንያት ሲፈነጥዙ እንደ ደስታ ይቆጥሩታል። ለእነሱ የሚገባው ነገር ያስደስታቸዋል። እና በትክክል የእግዚአብሔር ቃል እኮ መስተዋት ነው።
አዎ
ዛሬ ያለንበትን ሁኔታና ያለውን ግልጽ አድርጎ ነገር ያስቀመጠልን እና
እውነት ነው፣ እውነት ነው።
እግዚአብሔር ይመስገን ለእኛም የሚገባንን እውነት ስለሰጠን።
አዎ እውነት ነው። እንቀጥልና እናንብበው። ቁጥር 14 ጀምሮ ያለው እንደዚህ ይላል። ዓይናቸው ቅንዝር የተሞላ በመሆኑ ኃጢአትን ከመስራት አይቆጠቡም። ጽኑ ያልሆኑትን ነፍሳት ያስታሉ። ስስትን የለመደ ልብ አላቸው፣ የተረገሙ ናቸው። ቀናውን መንገድ ትተው የአመፃን ደሞዝ የወደደውን የቢኦርን ልጅ የበለዓምን መንገድ ተከትለው ስተዋል። እርሱ ግን ስለ መተላለፉ ተገስጿል። እንግዲህ ዓይናቸው ቅንዝር የተሞላ በመሆኑ ኃጢአትን ከመስራት አይቆጠቡም። ይሄ በቀጥታ የሚገናኘው ከዝሙት ኃጢአት ጋር የተገናኘ ነው።
ልክ ነው።
መምህራን ናቸው፣ የእግዚአብሔርን ነገር የሚያስተምሩ ይመስላል። እንግዲህ ከላይ ጀምረን ስንመለከት ጴጥሮስ በጣም አድርጎን የገለጣቸው የሚያስገርመው እንዳልሽው በዛ ዘመንም የነበሩ ዛሬም ያሉ መሆናቸውን የምናይበት ነገር አለ።
አዎ
ግን አንዱ ነገር ኃጢአትን ከመስራት አይቆጠቡም፣ በፍጹም አያፍሩም፣ ዓይናቸው በዚህ ነገር የተሞላ ነው ይላል።
አያፍሩም። አዎ ምክንያቱም አንዳንድ ጊዜ የምናየው ነገር ነው። ቆመው እያስተማሩ ነው የሚመስለው፣ ግን በአደባባዩ ላይ ቆመው ከማን ጋር የሚቀጥለውን ዝሙትና ርኩሰት እንደሚያደርጉ ነው። ቅንዝር የሚለው እንደሱ ይመስለኛል። እና ከማን ጋር ከጉባኤው ማንን ነው አግኝተው ይህንን ኃጢአት ከማን ጋር ይፈጽማሉ? ስለዚህ ይህንን ኃጢአት ለመስራት ልምድ ስላላቸው ኃጢአትን ከመስራት አይቆጠቡም። ዛሬ ከአንዷ ጋር ካደረጉ፣ አሁን ካደረጉ ከሰዓት በኋላ ደግሞ ከማን ጋር እንደሚያደርጉ ፕላን እያደረጉ ነው። ስለዚህ ይመርጣሉ እና ሰውን በርኩሰትና በዝሙት የሚያገለግሉትን ሕዝብ እንኳን የጨረሱ ብዙ ናቸው። እና አሳፋሪ ድርጊት ነው የሚደረገው።
አዎ
የእግዚአብሔር አገልጋይ፣ የእግዚአብሔር አስተማሪ ተብለው እንዲህ አይነት ስራ በፍጹም ይሄ ሐሰተኛ እንደሆኑ አንዱ መንገዱ ይሄ ነው።
አዎ
ከሚያስተምሩት ሕዝብ፣ ከሚያገለግሏቸው ሕዝብ ጋር ይህን ዝሙትና ርኩሰት ለመፈጸም እቅድ የሚያደርጉ ከሆነ የሐሰተኛ አስተማሪዎች ለመሆናቸው አንዱ ማስረጃ መንገዱ ይሄ ነው።
አዎ አዎ እውነት
ይህንንም ደግሞ የሚያደርጉበት ምክንያት ጽኑ ያልሆኑትን ነፍሳት እንጂ የጸና ሰው ማንም ለነሱ ፈቃደኛ ሆኖ አይታዘዛቸው።
እውነት ነው። አዎ እሱን እኔም እሱን ልል ነበር። እንደዚህ የሚከተሏቸው ጽኑ ያልሆኑ ነፍሳት ናቸው የሚስቱት፣ በእነርሱ በሚናገሩት የሚቦዘቦዙት፣ ቅድም እንዳልነው እንግዲህ የሚቦጠቦጡት፣ ገንዘባቸውን፣ አቅማቸውን፣ ኃይላቸውን፣ ጉልበታቸውን የሚጨርሱ፣ ስለዚህ የአመፃ ገንዘብ እየተቀበሉ የሚያራቁቷቸው እነዚህ ያልጸኑ ናቸው።
አዎ አዎ
በዚህ ቦታ ላይ ሌላው ሶስተኛው የተጠቀሰው የበለዓም ታሪክ ነው።
አዎ
እንግዲህ የበለዓምን መንገድ ተከትለው ስተዋል። ካስታወሽ በዘሁልቅ ምዕራፍ 22 ላይ በለዓም የሚባል መተተኛ የሆነ ረጋሚ የሆነ ሰው ነበር። እስራኤልን እንዲረግም አመጣው ያ የባላቅ የሚባለው ንጉስ። ስለዚህ አመጣውና ገንዘብ እየሰጠው እባክህ እርገምልኝ ይለዋል። እና የእውነት የባላቅ ገንዘብ እርገም እርገም የሚያሰኝ ነው። እግዚአብሔር ግን አንደበቱን እየለወጠ የበረከትን ቃል ይናገር ነበር። በለዓም የሚባርክ ሰው ሆኖ አይደለም፣ ሊረግም ዋጋ ተስማምቶ ተከፍሎት የመጣ ሰው ነው። ይወጣል፣ አፉን ግን እግዚአብሔር ይለውጠዋል። ይወጣል፣ አፉን እግዚአብሔር ይለውጠዋል። ዛሬም በዚህ ዘመን የምንመለከትበት ነው። አንዳንዱ ትምህርት፣ አንዳንዱ ስብከት ከእርግማን ያልተናነሰ በጣም ከባድ የሆነ ነገር ነው። ስለዚህ ከሚቀበለው ገንዘብ የተነሳ በለዓም ሊረግም ይወጣል፣ እግዚአብሔር አንደበቱን ይለውጣል። ይሄ ዛሬም በዘመናችን የምንመለከተው ነገር አለ።
እውነት ነው፣ እውነት ነው።
የምትጨምሪው ካለ እዚህ ላይ?
እንግዲህ ይሄ የእርግማን ነገር እንዴት ሊያስተምር የወጣ የቆመ አስተማሪ በእርግማን፣ እግዚአብሔር እኮ ሊረግመን ለእርግማን ሳይሆን ሊዋጀን ሊባርከን የጠራን ሰዎች ነን። ስለዚህ ቆሞ የእርግማንን ነገር የሚያስተላልፍ በእርግማን የሚናገር ሁሉ ብዙ አስተማሪ አለ።
እውነት ነው።
እርግማን የሚያስተላልፍ ትምህርት፣ እርግማን የሆነ ነገርን በህዝቡ ላይ የሚዘራ ብዙ አስተማሪ አለ። ይሄ አንዱ ራሱን የቻለ የሐሰተኛ አስተማሪ ምልክቱ ነው።
ምልክት ነው። ያ
እና ቀና መንገድ የሚያስጥል እርግማንን እግዚአብሔር አንተን እንዲህ ትሆናለህ ይልሃል እያለ እየረገመ በትምህርቱ ዛሬም እንዲህ ነው እያለ እርግማንን የሚያስተላልፍ ከሆነ አንዱ የሐሰተኛ አስተማሪ ምልክቱ እሱ ነው የሚሆነው። ስለዚህ ከበለዓም የማይለይ ይሄ የአስማትና የደጋሚ መንፈስ ነው እና ህዝብ ለመግደል ለመጨረስ ሆን ብሎ ራሱን እንደ መንፈሳዊ ካባ ለብሶ የመጣ ማንነት ስለሆነ ህዝባችን በዚህ ነገር ላይ ራሱ መንቃት አለበት፣ መጠንቀቅ አለበት።
እውነት መንፈስ ነው ራሱ። መንቃት አለበት። እውነት ነው።
ማን ምን እያስተማረ ነው?
እንደው
የእግዚአብሔር ቃል እውነት ይላል ወይ? የእግዚአብሔርን ቃል ስለማያውቅ የሐሰት አስተማሪ መጥቶ በራሱ መንገድ እየመራው ነው፣ ሆ ብሎ እየተነዳ ነው።
እውነት
ስለዚህ መጨረሻው የት ነው ስንል እንግዲህ መመርመር ብቻ ነው የሚያስፈልገው።
እውነት ነው። አዎ። ቁጥር 17 ላይ ሲቀጥል እንደዚህ ይላል፣ እነዚህ ሰዎች የደረቁ ምንጮችና በአውሎ ነፋስ የሚነዱ ደመናዎች ናቸው። የሚጠብቃቸውም ድቅድቅ ጨለማ ነው። ከንቱ ቃል እየደረደሩ በስህተት ከሚኖሩት መካከል አምልጠው የወጡትን ሰዎች በሴሰኛ ሥጋዊ ምኞት በማባበል ያታልላሉና እነርሱ ራሳቸው የጥፋት ባሪያዎች ሆነው ሳሉ ሌሎችን ነፃ ትወጣላችሁ እያሉ ተስፋ ይሰጧቸዋል። ሰው ለተገዛለት ለዚያ ነገር ባሪያ ነውና። ጌታችንንና አዳኛችንን ኢየሱስ ክርስቶስን በማወቅ ከዓለም ርኩሰት ካመለጡ በኋላ እንደገና ተጠላልፈው ቢሸነፉ ከመጀመሪያ ይልቅ የኋለኛው ሁኔታቸው የከፋ ይሆንባቸዋል። የጽድቅን መንገድ ካወቁ በኋላ ከተሰጣቸው ቅዱስ ትእዛዝ ወደ ኋላ ከሚመለሱ ቀድሞውኑ የጽድቅን መንገድ ባላወቁት ይሻላቸው ነበር። ውሻ ወደ ትፋቱ ይመለሳል፣ እንዲሁም አሳማ ቢታጠብ ተመልሶ በጭቃ ላይ ይንከባለላል የሚለው ምሳሌ እውን ይሆንባቸዋል ይላል። እንግዲህ የደረቁ ምንጮች በአውሎ ነፋስ የሚነዱ ደመናዎች ናቸው። ከንቱ ቃል እየደረደሩ በስህተት ከሚኖሩት መካከል አምልጠው የወጡት ቅድም ያልሽው ነገር ነው ማለት ነው። ነፃ ትወጣላችሁ እያሉ ተስፋ ይሰጧቸዋል የሚል ቃል እንግዲህ አለ። እንግዲህ ይሄ በጣም ትክክል የሆነ የስህተት አስተማሪዎች ምልክቶች ናቸው። ቅድም እንዳልሽው ይሄንን ብቻ ምዕራፍ በማንበብ በዚህ ዘመን እኔ የምሰማው ሰው፣ እኔ የምሰማው መምህር ስህተት ነው ወይስ አይደለም የሚለውን ለማየት በጣም ቀላል ነገር።
እነሱ ራሳቸው የጥፋት ባሪያዎች ሆነው ሳሉ ይላል ሌሎችን ነፃ ትወጣላችሁ እያሉ ተስፋ ይሰጧቸዋል።
እነሱ ግን ባሪያዎች ናቸው።
እነሱ ራሳቸው ባሪያ ሆነው ሌሎችንም ወደዛ ባርነት እያስገቧቸው ነው ያለው።
አዎ
ስለዚህ የማያውቅ ሰው በቀላሉ በእነዚህ ሰዎች ቀንበር ውስጥ ገብቶ ይታሰራልና እዚህ ነገር ላይ ህዝቡ መንቃት አለበት።
እውነት ነው፣ እውነት ነው።
ህዝቡ መማር አለበት። መማር ያለበት ራሱ መጽሐፍ ቅዱስን ገልጦ ማንበብ አለበት። መንፈስ ቅዱስ አስተማሪ ነው።
አዎ
ሁሉም በግልጥ ያሳያል። የተለየው ሆኜ እኔ ስለቀረብኩ አይደለም በእኔ የሚናገረው፣ እሱ ራሱ እውነተኛ አስተማሪ ነው። ወደ እውነት ሁሉ ይመራል የተባለ ነው።
አሜን።
ስለዚህ ማንም ሰው መጽሐፍ ቅዱስን ገልጦ ማንበብ ከጀመረ የእግዚአብሔር መንፈስ ለተጠማ ይመጣል፣ ለተራበ ይመጣል። ስለዚህ ራሱ እየገለጠ ስለ ክርስቶስ ኢየሱስ አዳኝነት በደንብ ያስተምራል። ስለዚህ የምንነግራችሁ ዛሬ በተነበበ ወይም በተላለፈው መልእክት ላይ ሐሰተኛ ነቢያት፣ ሐሰተኛ አስተማሪዎች ምን እንደሚያደርጉ ወዴት ይዘው እንደሚሄዱ ካላወቅን የጥፋት መጨረሻ ይሆናል። ስለዚህ ወደ ጥፋት ነው እየሄድን ያለ ነው ወይስ ወደ ጽድቅ መንገድ ነው? የማያውቁትን ስር ያልሰደዱትን ሞኞችን ነው እየቦጠቦጡ እየበዘበዙ ዛሬም በእኛ ዘመን የምናየው ትልቅ ውድቀትና ችግር የተፈጠረው። በሐዋርያት ዘመን ቅድም እንዳልነው የተፈጠረው ዛሬም ያለ እውነት ነው። የማያምኑትን፣ የማያውቁትን፣ ያልበሰሉትን ሞኞችን ተጠግተው ነው በደንብ አድርገው ገንዘባቸውን፣ ጊዜያቸውንና ማንነታቸውን የሚወርሱት። ስለዚህ እባካችሁ በእግዚአብሔር ቃል እውነት ለማደግ ራሳችሁን አስለምዱ። ምናልባት ጥሩ አስተማሪ አለ ብላችሁ ሄዳችሁ ጥሩ ነው ያላችሁት እናንተን የሚጎዳ ከህይወት መንገድ የሚያርቅ እንዳይሆን እንድትጠነቀቁ እንለምናችኋለን።
አንድ ዝማሬ ልንዘምርላችሁ እንፈልጋለን። ዝማሬው የወሰድነው ከኤፌሶን ምዕራፍ 4 ቁጥር 30 ላይ ያለ ቃል ነው። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ የሚል ቃል አለ። በእርግጥ ይህ በእነዚህ ባለፉት ሳምንታት የጀመርነው ተከታታይ ትምህርት እግዚአብሔር የሚጠላቸው፣ እግዚአብሔር የሚያዝንባቸው፣ እግዚአብሔር የሚጠየፋቸው በሚል ሐሳብ እየተነጋገርን ስላለ ይሄ መዝሙር በይበልጥ ይሄ ከጀመርነው ሐሳብ ጋር በግሩም ሁኔታ ይሄዳል ብለን ስላሰብን ዝማሬውን እንዘምራለን። እስቲ እናንተም በያላችሁበት ጌታ ሆይ ላሳዝንህ አልፈልግም፣ በእንደዚህ አይነት ህይወት መገኘት አልፈልግም፣ በትዕቢተኛ ዓይን መገኘት አልፈልግም፣ በሐሰተኛ ምላስ መገኘት አልፈልግም፣ በቃ ላሳዝንህ አልፈልግም፣ ስለዚህ እርዳኝ የሚል የተማጽኖ ጸሎት ነው ያለው ዝማሬው ነው። ስለዚህ አብራችሁን ዘምሩ። ከዝማሬው በኋላም ደግሞ ጥቂት የምንላችሁ ይኖረናል። አሁን ወደ መዝሙሩ እንሄዳለን።
ማሳዘን አልፈልግም አንተን፣ አንተን ማስቀየም አልፈልግም አንተን፣ አንተን ላሳዝን አልፈልግም አንተን፣ አንተን ላስቀይም አልፈልግም አንተን፣ አንተን። ብዙ ውለታ አለብኝ ያደረግከው ለሕይወቴ፣ ለቤቴ፣ ለኑሮዬ። ብዙ ውለታ አለብኝ ያደረግከው ለሕይወቴ፣ ለቤቴ፣ ለኑሮዬ። ማሳዘን አልፈልግም አንተን፣ አንተን ማስቀየም አልፈልግም አንተን፣ አንተን። ብዙ ውለታ አለብኝ ያደረግከው ለሕይወቴ፣ ለቤቴ፣ ለኑሮዬ። ብዙ ውለታ አለብኝ ያደረግከው ለሕይወቴ፣ ለቤቴ፣ ለኑሮዬ። የሞላኸው አለ ጎሎብኝ፣ የጠገንከውም አለ ተሰብሮብኝ፣ ያደስክልኝ ብዙ ነው አርጅቶብኝ፣ የመለስከውም አለ ግራ ገብቶኝ። ይሄ ሁሉ በዝቶልኝ ላሳዝንህ አልፈልግም፣ ይከብደኛል። ሌላው ቢቀር ዘመዶቼ ይመሰክሩብኛል፣ ሌላው ቢቀር እድሜ ይመሰክርብኛል። ማሳዘን አልፈልግም አንተን፣ አንተን አልፈልግም አንተን፣ አንተን ላሳዝንህ አልፈልግም አንተን፣ አንተን ላስቀይምህ አልፈልግም አንተን፣ አንተን። ብዙ ውለታ አለብኝ ያደረግከው ለሕይወቴ፣ ለቤቴ፣ ለኑሮዬ። ብዙ ውለታ አለብኝ ያደረግከው ለሕይወቴ፣ ለቤቴ፣ ለኑሮዬ። ማሳዘን አልፈልግም አንተን፣ አንተን ማስቀየም አልፈልግም አንተን፣ አንተን። ብዙ ውለታ አለብኝ ያደረግከው ለሕይወቴ፣ ለቤቴ፣ ለኑሮዬ። ብዙ ውለታ አለብኝ ያደረግከው ለሕይወቴ፣ ለቤቴ፣ ለኑሮዬ። ለሐዘን ቀን፣ ለደስታ ቀን፣ ለፍርድ ቀን፣ ለምጽአት ቀን የታተምኩበት ያንተ ማኅተም፣ የርስቴ መያዣ ምጽናናበት፣ ኃጢአትን ባደርግ መወቀስበት፣ ስለ ሰማዩ ምስጢር የምረዳበት መንፈስ ቅዱስ እርሱ ነው መጽናናበት። የቀረ ይቀራል እንጂ፣ የቀረ ይቀራል እንጂ፣ የቀረ ይቀራል እንጂ አሳዝኜው አልወጣም ከእርሱ እጅ። የቀረ ይቀራል እንጂ፣ የቀረ ይቀራል እንጂ፣ የቀረ ይቀራል እንጂ አሳዝኜው አልርቅም ከእርሱ እጅ። የቀረ ይቀራል እንጂ፣ የቀረ ይቀራል እንጂ፣ የቀረ ይቀራል እንጂ አሳዝኜው አልወጣም ከእርሱ እጅ። የቀረ ይቀራል እንጂ፣ የቀረ ይቀራል እንጂ፣ የቀረ ይቀራል እንጂ አሳዝኜው አልርቅም ከእርሱ እጅ። ማሳዘን አልፈልግም አንተን፣ አንተን ማስቀየም አልፈልግም አንተን፣ አንተን ላሳዝንህ አልፈልግም አንተን፣ አንተን ላስቀይምህ አልፈልግም አንተን፣ አንተን። ብዙ ውለታ አለብኝ ያደረግከው ለሕይወቴ፣ ለቤቴ፣ ለኑሮዬ። ብዙ ውለታ አለብኝ ያደረግከው ለሕይወቴ፣ ለቤቴ፣ ለኑሮዬ። ማሳዘን አልፈልግም አንተን፣ አንተን ማስቀየም አልፈልግም አንተን፣ አንተን። ብዙ ውለታ አለብኝ ያደረግከው ለሕይወቴ፣ ለቤቴ፣ ለኑሮዬ። ብዙ ውለታ አለብኝ ያደረግከው ለሕይወቴ፣ ለቤቴ፣ ለኑሮዬ።
ስለነበረን የዝማሬ ጊዜ እግዚአብሔር አምላካችንን እጅግ አድርገን እናመሰግነዋለን። ጌታ እግዚአብሔር ቅዱሱን የእግዚአብሔር መንፈስ ለኛ የሰጠን እንድንጠቀምበት፣ እንድንጠብቀው፣ ምክንያቱም ቅዱስ ስለሆነ ወደ እውነት ሁሉ የሚመራን፣ የሚያስተምረን፣ የሚመክረን፣ የሚገስጸን እሱ ስለሆነ ይህንን መንፈስ የእውነትን ማሳዘን አንፈልግም። ስንቶቻችሁ ማሳዘን ትፈልጋላችሁ ብል ማንም ሰው ማሳዘን አልፈልግም ነው የሚለው። ሳናቀው ግን የምናሳዝንበት ሁኔታ በጣም ብዙ አለ። ሰው ሆን ብሎ ማንንም አያሳዝንም። በተለይ የእግዚአብሔር መንፈስ ሆን ብላችሁ ልታሳዝኑ እንደማትፈልጉ እረዳለሁ። ነገር ግን ይህንን የእግዚአብሔር መንፈስ ሳናውቀው ሳናስተውለው የምናሳዝን ብዙ ሰዎች ነን። ሳናስተውለው ነው ይህንን የማሳዘንን ነገር በውስጣችን የምናካሂደው። ጠላት ደግሞ ባለማስተዋላችን ተጠቅሞ ጌታ እንድንበድል፣ እንድናሳዝን፣ መንፈሱ ከኛ እንዲርቅና በራሳችን እውቀት አዋቂዎች እንድንሆን፣ በራሳችን መንገድ ሁሉን የምንችል እንድንሆን እያሳየን ትዕቢተኛ ዓይን፣ ሐሰተኛ ምላስ የተባሉትን እስካሁን የጠቀስናቸው ወደፊትም ደግሞ አሁን የሚቀሩትን አራቱን ነጥቦችም እንዲሁ ውስጣችን እንዲመጣ ያደርግብናል። ስለዚህ ማሳዘን የለብንም ይህንን ቅዱስ የእግዚአብሔር መንፈስ። ማንም ሰው አስተማሪዎቻችሁም ቢሆን እናንተን ሲያስተምሯችሁ በምን መንፈስ እንደሚያስተምሯችሁ መመርመር ትችላላችሁ። መጽሐፍ ቅዱስን እስካላወቃችሁ ድረስ ሳታውቁት ትስታላችሁ። ስለዚህ ጌታን ታሳዝናላችሁ። እውነተኛው አስተማሪ ከእናንተ ጋር ስላለ ሁል ጊዜ በጸሎት ከእግዚአብሔር ጋር ስትጠጋጉ፣ ቃሉን ስታውቁ ጌታን ማሳዘን ምን እንደሆን በደንብ ትርጉሙ ይገባችኋል። ስለዚህ ማሳዘን አትፈልጉም። ስለ አስተማሪዎቻችሁ እንደፈለጉ ቢመሯችሁ የሐሰተኛ አስተማሪዎች መሆናቸውን እንኳን ላታውቁ ትችላላችሁ። ቃሉን ስለማታውቁ ሳታውቁት ታሳዝናላችሁ ማለት ነው ጌታን። ስለዚህ እውነተኛ አስተማሪዎች እግዚአብሔር ያስነሳልን። ሳናውቅ ከምናሳዝንበት መንፈስ እግዚአብሔር ይጠብቀን። የምናሳዝነው ሆን ብለን እንዳልሆነ ይህንን እንዲሰመርበት እፈልጋለሁ። ማንም ሰው የእግዚአብሔርን መንፈስ ሆን ብሎ አያሳዝነውም። የሚያሳዝነው ባለማስተዋል እውቀት ስለሆነ የማስተዋል እውቀት እንዲበዛልን ሁል ጊዜ ይሄ መንፈስ እንዲመራን ልባችንን እየከፈትን በሱ ፊት ፈቃደኛ ሆነን መቅረብ መቻል አለብን እላለሁ።
መቼስ በየትኛውም አገር የተሰረቀን ዕቃ የገዛ ከሰረቀው ሌባ ጋር እኩል ይፈረድበታል። ምናልባት የፍርዱ ሂደት ለዚህ ሊቀልለት ቢችልም ነገር ግን የተሰረቀ ዕቃን በመግዛቱ ብቻ ስለተባበረ ለእርሱም ቅጣቱ አይቀርለትም። እስካሁን ድረስ ስንነጋገር እንደሰማችሁት አይ ይሄ የሐሰተኛ መምህራን ምልክት ነው፣ ያን ሁሉ የሚያደርጉት ነገር ሰዎችን መበዝበዛቸው፣ ከእግዚአብሔር እውነት መራቃቸው፣ የተለያዩትን ነገሮች እያነሳን ስንነጋገር አይ እነዚህ ሐሰተኛ መምህራን ዋጋቸው ነው፣ የእነሱ ስራ ነው ልንል እንችላለን። ነገር ግን የሐሰተኛ መምህራንን አብረን ትምህርታቸውን በመስማት፣ ትምህርታቸውን በማስተላለፍ፣ ትምህርታቸውን post በማድረግ ከነርሱ ስራ ጋር አብሮ በመተባበር እግዚአብሔርን በድለን ሊሆን ይችላል። እግዚአብሔር በማይወደው መንገድ፣ እግዚአብሔር በሚጠላው ነገር ላይ ተራምደን ሊሆን ይችላል። ስለዚህ ወገኖቼ ሆይ በቅድም በዝማሬው ላይ ሰምታችሁት እንደሆነ የቀረ ይቀራል እንጂ፣ በእውነት የቀረ ይቀራል እንጂ እግዚአብሔርን ከማሳዘን የቀረ ይቀራል። እግዚአብሔርን ከመበደል የቀረ ቢቀር ይሻለናል። በእውነት አስታውሳለሁ ይሄን ዝማሬ እግዚአብሔር እንደሰጠን በመጀመሪያ ጊዜ ስንዘምር ብዙ ሰዎች ይሄ ቃል አልተመቻቸውም ነበር። የቀረ ይቀራል እንጂ ማለት በጣም ትልቅ እኮ ውሳኔ ነው። አዎ፣ ለእግዚአብሔር ሲባል ትልቅ ውሳኔ ነው። ስለዚህ እግዚአብሔርን ልንበድለው አይገባም። ብዙ ነገሮችን እያነሳን ነበር። ቅድም ባለቤቴ እንደተናገረችው እግዚአብሔርን ሆን ብለን ላናሳዝነው እንችላለን። በውስጣችን በሚፈጠር፣ በልባችን ውስጥ በሚፈጠር ድንገተኛ የሆነ ትዕቢተኛ ዓይን በአገልግሎት መካከል ሊገለጥ ይችላል። በትዳር መካከል ሊገለጥ ይችላል። እግዚአብሔርን ከማሳዘን እግዚአብሔር ይጠብቀን። ስለዚህ ልንወስን ይገባል። እግዚአብሔር ብዙ ውለታ ያደረገልን ሰዎች ነን ወገኖች ሆይ። ዛሬ መቆም የቻልነው ከእግዚአብሔር ምሕረት የተነሳ ነው። ምናልባት ከኛ ባነሰ ወይም ደግሞ ከኛ በበለጠን ሰው በተለያየ አይነት ስሜት ውስጥ ሆነን በትዕቢት አይተነው ቢሆን እኛን እኮ እዚህ ያበቃን እግዚአብሔር ነው። የእግዚአብሔርን ምሕረት ስናስብ፣ የእግዚአብሔርን ፍቅር ስናስብ ከሌሎች ጋር ያለንን ውድድር እናቆማለን። ስለዚህ በእውነት እግዚአብሔርን እያመለክን በጥንቃቄ እግዚአብሔርን የምንከተልበት ዘመን እንደሆነ ነው የምናስበው። ስለዚህ ብዙ ሐሳቦችን ብናነሳ፣ ብዙ መጽሐፍ ቅዱስ ጥቅሶችን እያመጣን ብንነጋገር በእውነት ብዙ ደስ ባለን፣ ግን ካለን ሰዓት የተነሳ በተለያዩ ርዕሶች ላይ መጸለይ እንፈልጋለን። በይበልጥ ዛሬ እንድንጸልይ የሚያስፈልገው በሐሰተኛ መምህራን ምክንያት ትዳራቸው የተቦረቦረ፣ ሕይወታቸው የተቦረቦረ፣ በቃ በብዙ አይነት መንገድ የተበዘበዘ ሰው፣ ጉልበታቸው የተበዘበዘ፣ ጊዜያቸው የተበዘበዘ ሰዎችን እግዚአብሔር በጸጋው እንዲመልስ እንጸልያለን። በአሁን ሰዓት ያለውንም ደግሞ የሐሰትን አሰራር በጌታ በኢየሱስም ደግሞ እንቃወማለን። ይህን ልናደርግ እግዚአብሔር በልባችን ውስጥ ስላስቀመጠ ማለት ነው። ስለዚህ በእንደዚህ አይነት ሐሳብ ላይ እንጸልያለን። ምናልባት ሌላ እንድንጸልይበት የምትፈልጊው ሐሳብ አለ?
በዚሁ ላይ አጠንክረን እንጸልይ።
በዚሁ ላይ አጠንክረን እንጸልያለን። ከኔ ጋር እንጸልያለን። እግዚአብሔር አምላካችን ሆይ ስለሰጠህን ስለዚህ ጊዜ እጅግ አድርገን እናመሰግንሃለን። ይህንን መልእክት፣ ይህንን ጌታ እግዚአብሔር ሆይ ትምህርት፣ ይህን ውይይት እየተከታተሉ ባሉት ወገኖቻችን ላይ በእኛም ላይ እግዚአብሔር ሆይ እንጸልያለን። ጌታ ሆይ ዛሬ እግዚአብሔር ሆይ በምድራችን ላይ ስላለ ስለ ሐሰት አሰራር በጌታ በኢየሱስ ስም እንጸልያለን። እውነት ነው፣ ቃልህ ይናገራል። ገና አይደለም ሐሰተኛ መምህራን ነቢያት፣ ገና ሐሰተኛው ክርስቶስ ይመጣል። ይህንን እናውቃለን፣ ቃልህ ይናገራል። ነገር ግን አጥብቀን ጌታ ሆይ እድፋምነቷን እንድታጸዳ ስለ ቤተ ክርስቲያን እንጸልያለን።
አሜን።
እውነተኛ የሆኑ መምህራን ይነሱ፣ እውነተኛ የሆኑ መምህራን ይገለጡ።
አሜን። አሜን።
እግዚአብሔር ሆይ ወደ አደባባይ አስወጣቸው።
አዎ።
እግዚአብሔር አምላካችን ሆይ እውነትን የሚናገሩ፣ እውነት የማይመራቸው፣ እግዚአብሔር ሆይ ሐሰትን የማይናገሩ፣ የማይሸቃቅጡ፣ መስቀልህን የማይደብቁ፣ ደምህን የማይደብቁ፣ ጌታ ኢየሱስ ሆይ መመለስህን፣ መምጣትህን፣ ገዥነት ኃይለኝነትህን የሚናገሩ እውነተኛ መምህራን ይነሱ።
አሜን።
ከሁሉ በላይ ደግሞ የማዳኑን ወንጌል፣ ይህንን የማዳኑን እውነት፣ የምስራቹን ቃል በእውነት የሚሰብኩ፣ በፍቅር የሚገልጡ ሰዎች እንዲነሱ እንጸልያለን።
አሜን።
እግዚአብሔር አምላካችን ሆይ በተለያየ አይነት ምክንያት ባለማወቅም ባለማስተዋልም ሊሆን ይችላል፣ እግዚአብሔር ሆይ በሐሰት መምህራን የተጎዱ፣ የተበዘበዙ፣ ሕይወታቸው የተበዘበዘ፣ ገንዘባቸው የተበዘበዘ፣ ጊዜያቸው የተበዘበዘ፣ ጉልበታቸው የተበዘበዘ እነዚህ ሰዎች የተሃድሶ ዘመን ይሁንላቸው።
አሜን።
ወደ እውነት መንፈስ እንዲመጡ፣ ወደ እውነት ኃይል እንዲመጡ እንጸልያለን።
አሜን።
እግዚአብሔር ሆይ እንጸልያለን ደግሞ ለጥቅም ብለው፣ ለገንዘብ ብለው፣ ለዝና ብለው እግዚአብሔር ሆይ የእውነትን ቃል የሸራረፉ ቢኖሩ፣ የእውነትን ቃል ያጣመሙ መምህራን ቢኖሩ፣ እግዚአብሔር ሆይ በአንድ ወቅት በግሩም ሁኔታ ትሰራባቸው የነበሩ፣ ዛሬ ደግሞ እግዚአብሔር ሆይ በተለያየ አይነት እግዚአብሔር ሆይ የሐሰት አሰራር ውስጥ የገቡ ቢኖሩ መመለስ ይሁንላቸው።
አሜን።
እግዚአብሔር ሆይ እንጸልያለን ለዘማሪያን እውነተኛ ዘማሪያን እንዲሆኑ፣ እግዚአብሔር ሆይ ለነቢያት እውነተኛ ነቢያት እንዲሆኑ፣ ለቃልህ አገልጋዮች እውነተኛ የቃልህ አገልጋዮች እንዲሆኑ እንጸልያለን።
አዎ። አሜን።
ቤተ ክርስቲያንን በዚህ እንድትታነጽ፣ ቤተ ክርስቲያን በዚህ እግዚአብሔር ሆይ መንገዷ እንዲሰፋ፣ እግዚአብሔር ሆይ የቅዱሳን ሕይወትና ኅብረት እንዲጠነክር እንጸልያለን።
አሜን።
ይህን እድል ስለሰጠህን እኛም ከሰበክን በኋላ የተጣለን እንዳንሆን በሰበክነው በዘመርነው እግዚአብሔር ሆይ እውነተኛ አገልጋዮች ሆነን እንድንቀር እግዚአብሔር ሆይ እንድንቆይ እንድንቆም ጸጋ ይብዛልን።
አሜን።
ስለነበረን ጊዜ እናመሰግንሃለን።
አሜን።
ልናሳዝንህ አንፈልግም።
Yes.
አንተ ብዙ ውለታ ያረክልን፣ አንተ ለቤታችን፣ ለኑሯችን፣ ለሕይወታችን፣ ለዘመናችን ብዙ ያረክልን። ስለዚህ ጌታ ሆይ አንተን ልንበድል አንፈልግም። እግዚአብሔር አምላካችን ሆይ በዚህ እውነት ሁላችንንም እንድትመራን እንዳንበድልህ እግዚአብሔር ሆይ እግራችንን አንደበታችንን እንድትጠብቅ እንጸልያለን። ስለነበረን ጊዜ ሁሉ ተመስገን። ቀሪ ዘመን ጊዜያችን ሁሉ በስምህ የተባረከ ይሁን። ይህንን በሰሙ ሁሉ ላይ ጌታ ሆይ በረከትህ ይውረድ።
አሜን።
በኢየሱስ ስም አሜን።
አሜን። ስለነበረን ጊዜ እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን።
አሜን።
በዚሁ ደግሞ በሰማነው እውነት እንድንኖርበት እግዚአብሔር ጸጋውን ያብዛልን፣ እውቀቱን ይጨምርልን።
አሜን። አሜን።
ደግሞም የተለያየ ጥያቄ ያላችሁ፣ የጸሎት ርዕስ ያላችሁ በስክሪኑ ላይ በምታዩት አድራሻ ጻፉልን። Text ም ማድረግ ትችላላችሁ፣ መደወል ትችላላችሁ። ማንኛውም ጥያቄ ቢኖራችሁ፣ መንፈሳዊ ጥያቄ ያለባችሁ ሰዎች ወደኛ መልእክታችሁን ይዛችሁ መቅረብ ትችላላችሁ። እንደዚሁም ደግሞ የሚቀጥለው ሳምንት ሐሰተኛ ምላስ የሚለውን እንደገና እንመለከታለን ማለት ነው። ወደ ዋናው ሐሳብ ገብተን በዛም ላይ ሰፋ ያለ ነገር እንማራለን። በዚህ መጽሐፍ ቅዱሳችሁን እያነበባችሁ ደግሞ ተዘጋጅታችሁ ጠብቁን። ከኛ ጋር እንድትቆዩ እንጋብዛለን። መልካም ሳምንት ይሁንላችሁ። ጌታ ከእናንተ ጋር ይሁን። ደህና ቆዩ።